ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውዳሴ አምላክ ዘሰኞ። አምላኬ ሆይ፣ ሰውሬ የሠራሁትን ሁሉ ኃጢአት አንተ ታውቃለህ። ኩላሊትም ልቦናን የምትመረምር አንተ ነህ። ሰውሬ የሠራሁትን የሥራዬን ክፋት አንተ ታውቃለህ። ክፉ ሥራዬንም አይተህ በእኔ ለመፍረድ የማትቸኩል ከትልልኝ የማታዋርደኝ አንተ ነህ። በወደቅሁም ጊዜ አካሄዴን የማታዋርድ አንተ ነህ። በጎ አድራጊ ይቅር ባይ ሆይ አትቸኩልም። አንተስ ጉስቁልናዬን አይተህ ታግሰኸኝ መመለሴንም እየጠበቀ ትዕግስትህን አበዛህልኝ። እኔም ከእንቅልፌ ነቅቼ ይቅርታን ስፈልግ ወደ አንተ ገሰገስኩ። ንስሐ የሚገባውን ሰው ንስሐውን እንድትቀበሉ አውቄ ባለኝታ ጸንቼ ወደ አንተ ገሰገስኩኝ። የተናቀው ድሃ እኔ እለምንሃለሁ፣ ከመውደቄ ታነሳኝ ዘንድ ንስሐዬንም ትቀበለኝ ዘንድ ከማዕረጌ ታዋርዶ ስለጣለኝ ጠላት እንዳይመካ ሳትንቅ ሳትሳሳ የምትሰጥ በጎ አሳቢ ቸር ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ አንተ በታመነ ቃልህ በክቡር ወንጌል ሽቱ ታገኛላችሁ፣ ለምኑ ይሰጣችኋል፣ ደጅም ይከፈትላችኋል ብለህ ተናግረሃል። ማቴዎስ 7 ቁጥር 7። አቤቱ ችግረኛ ድሃ የምሆን እኔንም እውነተኛውን እና ነገርህን አለኝታ ተቀብዬ በቃልህ ጸንቼ ኃጢአቴንም አምኜ የማለደው እነሆ በፊትህ ቆሜአለሁ። አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ አለኝታዬ ኮርተህ እንዳታሳፍረኝ እለምንሃለሁና በደካማነቴ ራርተህ ኃጢአቴን ይቅር ትል ዘንድ ፊትህንም ከኔ እንዳትመስል ጸሎቴ አፍራ እንዳትመለስ። ያን ጊዜ አንተን ለመለመን የበቃው ኃጢአት በደለኛ ሆናለሁ፣ ያደፍኩ የረከስኩ ነኝና። ነገር ግን በይቅርታና በቸርነት ብዛት የፍጥረትን እርቅና መዳን በመውደድህ ነገሬን መልስልኝ፣ ለቅሶዬንም ተቀበለኝ። ጌታዬ ፈጣሪ ሆይ ስራዬንም ክፋት የኃጢአቴን ብዛት አይተህ እንባዬን አታሳፍረኝ። እንደ እውነተኛ አለኝታ በክብር ስም እንደ ማመኔ ይደረግልኝ እንጂ የነጻች የእጅ ስራ የምሆን እኔ ከባሮችህ ወገን ነኝና እኔም በክብር ምሳሌና በመልክህ ተፈጥሬ አለሁና በጥበብህ ከፈጠርካቸው ከባሮችህ ወገን ስለሆንኩ ስለዚህ ደፍሬ የረከሰች ኃጢአቴን ገልጬ እለምንሃለሁ። ኃጢአቴን ይቅር ትለኝ ዘንድ ንስሐዬንም ትቀበል ዘንድ ጽኑዕ ስልጣን ከሃሊነት ያለ ቸር ሆይ ጎስቋላ ድሃ የምሆን እኔን በይቅርታ እንድታድነኝ በቸርነትም ታደገኝ። የበዛች ኃጢአቴንም በደሌንም አርቅልኝ። እኔ
እርዳኝ ብቻዬን።
የተከዝኩ ነኝና። አቤቱ በምለምንህም ጊዜ ፊትህን ከእኔ ከባሪያህ አትመልስ። አቤቱ ወደ አንተ በለመነው ጊዜ ይቅርታህን አታርቅብኝ። የጌቶች ጌታ የንጉሶች ንጉሥ ሆይ ወደ አንተ የሚመለሱትን እርቅ ትወዳለህና የሥጋና የነፍስንም ደህንነትንም ትወዳለህና። ጌታዬ ኢየሱስ ክርስቶስ ሆይ የቀናች ሃይማኖትና እውነተኛ መመለስን ስጠኝ፣ የጸናች ንስሐንም ትሰጠኝ ዘንድ እለምንሃለሁ። የሚጠሉ ጠላቶች የክፉ አጋንንት ድንገት በሚመጡበት ጊዜ አድነኝ። ነፍሴን ከሥጋዬ በምትለይበት ጊዜ ወደ አንተ አቅርበኝ እንጂ ከአንተ ወደ ሌላ አሳልፈህ አትስጠኝ። ሁሉ የሚቻል ፈጣሪ ሆይ ጠላቶቼ በእኔ ላይ አታሰልጥናቸው፣ አታሰናብታቸው። ፈጣሪ ጌታዬ አዛኝ ይቅር ባይ የይቅርታና የቅንነት መዝገብ እግዚአብሔር ሆይ ሕይወትንም በምትሰጥ በጎ ነገርን የምትወድ አንተ ነህና፣ ስለዚህ ከክፉ ጠላቶች አድነኝ። እሳቸውን ከመፍራት የተነሳ ነፍሴ ትንቀጥቀጣለችና ያለ ክቡር ስምና ያለ አንተ ለዘላለሙ ደህንነት የለም። አሜን። በእውነት የዳዊት መዝሙር 6። አቤቱ በቁጣ አትቅሰፈኝ፣ በመቅሰፍትም አትገሥጸኝ። አቤቱ ደዌ ነኝና ይቅር በለኝ፣ አጥንቶቼ ታውከዋልና ፈውሰኝ። ነፍሴም ፈጽማ ታወከች። አቤቱ አንተ የምትታገስ እስከ መቼ ነው? አቤቱ ተመለስ፣ ነፍሴንም አድናት። ስለ ቸርነትህም አድነኝ። በሞት ጊዜ የሚያመሰግንህ የለምና፣ በሲኦልም የሚያምንብህ ማን ነው? በትካዜ ደክሜአለሁ፣ ሌሊቱንም ሁሉ አልጋዬ አጥባለሁ፣ ምንጣፌንም በእንባዬ አራሰው። ዓይኔም ከሐዘኔ ተበላሸች፣ በጠላቶቼም ሁሉ ዘንድ አረጀሁ። ዓመፅን የምታደርጉ ሁሉ ከእኔ ራቁ። እግዚአብሔር የለቅሶዬን ቃል ሰምቷልና፣ እግዚአብሔር ልመናዬን ሰምቷልና፣ እግዚአብሔር ጸሎቴን ተቀብሏልና። ጠላቶቼም ሁሉ ይፈሩ ይዋረዱ፣ ወደ ኋላቸው ይመለሱ፣ ፈጥነውም ፈጽመው ይዋረዱ። አሜን። አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ጸጋን የተሞላሽ ክብርት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ይሰረይልን ዘንድ ለዘላለሙ